السلام عليكم ورحمة الله وبركاته። ድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እዚህ ጋር የማሳያችሁ የረመዳን አስቤዛ ነው። የረመዳን አስቤዛ እንግዲህ የሚፈለገው በሙሉ ተሟልቷል። ማሻላ ተባረክ ረህማን። በመጀመሪያ አጠቃላይ ድምሩን ልንገራችሁ። እኔ አሁን ይህን ድምሩን የምነግራችሁ የበርበሬና ሽሮ ቅመም፣ እርጥቡ፣ ደረቁ ቅመም ማዘጋጃ ሁሉን ነው። በርበሬና ሽሮ ማዘጋጃ ኪሎ 75 ብር ሂሳብ ነው። ሁሉንም ድምር ነው ማለት ነው። 47,395 ብር የፈጀ ነው ይሄ የአስቤዛ አጠቃላይ ድምሩ ማለት ነው። ከምን ልጀምርላችሁ? እዚህ ጋር 50 ኪሎ ዱቄት ስማርት ዱቄት አለ። 50 ኪሎ ዱቄት 4550 ብር ነው። 25 ኪሎ ሩዝ አለ 2900 ብር ነው። ለህፃን ልጅ የሚሆን ብስኩትና ጭማቂ አለ 380 ብር እና 550 ብር የብስኩት ዋጋ ነው። የብስኩት ዋጋ ነው። እዚህ ጋር ደግሞ ቴምር አለ። ቴምር አልኖር የሚለው ያው ቆንጆ የሆነ date ኡ ገና ነው። ቴምርነቱ ደግሞ አብዛኛው ቴምር የሚፈለግ ቴምር ነው። ዋጋው 2400 ብር ነው ማለት ነው። ዋጋው 5300 ብር ነው ማለት ነው። ቴምር እስከ 5000 ብር ድረስ አንድ ካርቶን ቴምር በኪሎ 10 ኪሎ የሚሸጥ አለ። لكن በቂ ነው ይሄ ማለት ነው። ለኢፍጣር ያው ቆንጆ ቴምር ነው፣ የታወቀ ቴምር ነው። ተልባ አምስት ሰሃን አለን በ300 ብር፣ ሰሃኑን በ300 ብር ሂሳብ ነው የገዛሁላት፣ በሰሃን ነው እና ይሄንን ይመስላል ማለት ነው። ከዛ በመቀጠል ገብስ ነው 10 ኪሎ በ160 ብር ሂሳብ 1600 ብር ይመጣል። ቡና ነው በ850 ብር ሂሳብ 4250 ብር ይመጣል። ምስር ድፍን አለን። ይሄ ደግሞ በ250 ብር ሂሳብ 5 ኪሎ ነው ማለት ነው። ስኳር በ140 ብር ሂሳብ 10 ኪሎ። እዚህ ጋር ስንዴና በቆሎ አለ። ይሄን የፈለገችው እህቴ ቀላቅዬ እንዳስፈጭላት ነው። لكن እኔ አልዋሽም፣ በቆሎ እኔ አይልምም እንኳን እሱን አይደለም ማሽላ ብቻው በደንብ አያለሙትም እና ለዛ ምን አሰብኩኝ እዛው ይሄ ምናልባት በእንትን ወፍጮ ካለ አገራቸው ይፈጫል በሚል እንዲሁ ነው ያደረግኩላት ማለት ነው። ኪሎ በ37 ብር ሂሳብ እንደዚህ የተለቀመ ወርቅ የመሰለ በቆሎ ነው። በቆሎ በነገራችን ላይ ለጤና ወሳኝ የሆነ ጥሩ እህል ነው ወላሂ። እና ይሄን ይመስላል ማለት ነው። በመቀጠል ስንዴ ነው። 10 ኪሎ ስንዴ አለ። የዚህ ዋጋ ደግሞ በ60 ብር ሂሳብ ነው ማለት ነው። እዚህ ጋር የወሎ ጭስ አለ። በሰሃን ነው የገዛሁላት። አሩቴ አውቄ ነው ያስደረግኩበት። የዚህ ዋጋ 300 ብር ነው ሰሃኑ ማለት ነው። 1 ኪሎ ጣን 600 ብር አለ። በመቀጠል ያው እንደተለመደው ወደ ቆንጆና ምርጥ ወደ ሆነው ምጥን ሽሮና በርበሬ ስንመጣ 15 ኪሎ ሽሮ አለን እዚህ ጋር በእርጥብ በደረቅ ቅመም ተደርጎ ማሻአላህ ተባረክ ረህማን ተደርጎ የተዘጋጀ 15 ኪሎ ሽሮ አለን። ከዛም በርበሬ ነው ሚጥሚጣ የተቀላቀለበት አጠቃላይ ኪሎ 10 ኪሎ ነው። እጅግ በጣም ቆንጆ ተደርጎ የተዘጋጀ ማሻአላህ ተባረክ ረህማን የሆነ ነው። ከወደዳችሁት like እና subscribe share ማድረግ እንዳይረሳ። እንግዲህ ይሄንን ይመስላል። ማሻአላህ ማሻአላህ እያላችሁ የአፍያ የጤና ይሁን። እሷም ደግሞ ከሷቡ የሚያጋጥማት ያርግላት ማለት ነው። ሰላም አለይኩም። 47,395 ብር የፈጂ የረመዳን አስቤዛ ነው። በርበሬና ሽሮ ከነ ማዘጋጃው ከነ እርጥብ ቅመሙ ከነ ደረቅ ቅመሙ አጠቃላይ ድምሩ ማለት ነው። በርበሬና ሽሮ ኪሎ 75 ብር ነው የሚዘጋጀው። ብዙ ጊዜ ስለነገርኳችሁ ያው ያን ያክል ያስቸግራችኋል ብዬ አላስብም። ሰላማችሁ ይብዛ። ከወደዳችሁት like እና subscribe share እያደረጋችሁ አበረታቱኝ። ሰላም አለይኩም። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። አሁን ደግሞ የማሳያችሁ 70,195 ብር የፈጄ ትራስና ፍራሽ እንዲሁም መፈረሻ አጠቃላይ አስቤዛ ለረመዳን የሚሆን ነው ማለት ነው። እዚህ ጋር እንደምታዩት 50 ኪሎ ጤፍ በ115 ብር ሂሳብ በጣም ቆንጆ ጤፍ ነው። ከዛ 20 ኪሎ ማሽላ ተቀላቅሎበት አጠቃላይ 75 ኪሎ ተዘጋጅቶ ተፈጭቶላታል ማለት ነው። ከዛም 25 ኪሎ ሀዲያ ዱቄት አለ 2300 ብር፣ ማሽላ በ60 ብር ሂሳብ ነው። እንዲሁም ደግሞ ኦመር ዘይት 10 ማነው 10 ሊትር አለ፣ ዋጋው ደግሞ 1550 ብር ነው ማለት ነው። እዚህ ጋር በጣም የሚያምር ማሻአላ ተባረክ ረህማን የሆነ በርበሬ አለ።
በርበሬ በ370 ብር ሂሳብ ሆኗል። አሁን የዛኔ እሷ ስታዘኝ 340 ብር ስለነበረ በዛ ሂሳብ ነው የተሰራላት። በጣም ቆንጆ ተደርጎ ማሻላ ተባረክ ረህማን ሆኖ የተዘጋጀ ምጥን ሽሮና በርበሬ አላት። ሽሮዋ 9 ኪሎ ነው፣ በርበሬው ደግሞ 10 ኪሎ ነው ማለት ነው። 3 ኪሎ አጃ፣ 3 ኪሎ ገብስ፣ 3 ኪሎ ድፍን ምስር፣ 5 ኪሎ ሱካርና 5 ኪሎ ሩዝ አለን። ሩዝ በ120 ብር ሂሳብ፣ በ250 ብር ድፍን ምስር፣ በ280 ሂሳብ ማነው በ270 ደግሞ አጃ። እዚህ ጋር ደግሞ እንደምታዩት ገብስ አለ 3 ኪሎ 3 ኪሎ 3 ኪሎ ነው አጃውም ገብሱም በ2 ማነው በ160 ብር እና በ270 ብር ሂሳብ ማለት ነው። ሱካሩም እንዲሁ በተመሳሳይ ማሻላ ተባረክ ረህማን ሆኖ እጅግ በጣም ውብ ተደርጎ የተዘጋጀ በርበሬና ሽሮ እንዲሁም ጤፍ ማሽላ ጋር ተቀላቅሏላት ማለት ነው። እዚህ ጋር ካርቶን ቴምር አላት። ካርቶን ቴምር 2400 ብር ነው። እዚህ ጋር ደግሞ የውሃ ጆግ አለ 1550 ብር እና 3 piece የውሃ ሰርቪስ አላት። ማሻላ ተባረክ ረህማን እጅግ በጣም የሚያምር ውብ የሆነ እቃ ነው። 1800 ብር የጅማ ረከቦት፣ 500 ብር አገረኛ ሲኒ። እዚህ ጋር ደግሞ የሚያምር ማሻአላ የሆነ የሾርባ ማጋ አለ። የዚህ ዋጋ ደግሞ 900 ብር ነው ማለት ነው። እና ማሻአላ በጣም ተወዱታላችሁ። ከዛ በመቀጠል እዚህ እንደምታዩት የእናት ጃኬት አለን። በጣም ወፍራምና ቆንጆ የሆነ የእናቶች ጃኬት አለ። የዚህ ዋጋ 800 ብር ነው። ከዛ ሽፎን ብላኛለች። እቺ ባለ 1100 ብሯ ናት። እቺን 1100 ብር። ከዛ ሻርፕ ደግሞ 900 ብር። ይሄ ሻርፕ ነው ያደረኩላት። እጅግ በጣም ቆንጆና የማይንሸራተት ነው። ይሄ የሚንሸራተት አይደለም። በጣም አሪፍ ነው። ካወቃችሁት ይሄን ሻርፕ የገዛሁላት 900 ብር ነው ማለት ነው። እንግዲህ ማሻላ ተባረክ ረህማን ይሄንን ይመስላል አስቤዛዋ። እዚህ ጋር 5 ኪሎ ሩዝ፣ 3 ኪሎ ገብስ፣ 3 ኪሎ አጃ፣ 3 ኪሎ ድፍን ምስር፣ 5 ኪሎ ሱካር፣ 20 ኪሎ ማሽላ እና 50 ኪሎ ጤፍ ተቀላቅሎ ቆንጆ ተደርጎ የተፈጨ እና አንድ ካርቶን ቴምር ማለት ነው። ከዛ ኦመር ዘይትና 25 ኪሎ ነጭ ዱቄት ነው። ማሻአላ ተባረክ ረህማን እጅግ በጣም ተወዱታላችሁ። ከወደዳችሁት ደግሞ like እና subscribe share እያረጋችሁ እዘዙኝ። ኢንሻአላ አብዛኞቻችሁ ለረመዷን እንዲደርስልን እያላችሁ የቸኮላችኋላችሁ ብንረዳዳ መልካም ይመስለኛል። ተረዳርተን ያኒ ፋህሚን ሁነን ረመዷን ቢደርስም እቃው አይቀርም ይሄዳል። ስለዚህ ግዴታ ቅዳሜ መድረስ የለበትም። ምክንያቱም እኔም የሰው ልጅ ነኝ፣ የቻልኩትን ያክል እያስተናገድኩ ነው። ሲቀጥል እኔ ብቻዬን ነው የምሰራው፣ ማንም አጋዥ የለኝም እና ይሄ እንዲታውቁ ነው የምፈልገው። እቃችሁ ግን መቼም አይቀርም፣ ረመዷንም ገብቶ አይቀርም። ስለዚህ ረመዷን 3 ቀን 4 ቀን እስከዛ ድረስ እኔ ከረመዷን በፊት ቀድማችሁ ያዘዛችሁኝ በዛን ሰዓት ነው የማጠናቀቀውና እኔ ስራ አልፈታሁም። በእንትናችሁ በተርቲብ እየሄድኩ ነው። ምናልባት በርበሬና ሽሮችን እንኳ ቀድሜ አዘጋጅቼ አስቀምጬ አስቤዛ ላይ ገና ከሆንኩኝ እንሻላ እኔ ሁላችሁንም ስለማይቀርባችሁ ከምንምና ከማንም በላይ የእናንተ ሰብርና ሶብር ወሳኝ ነገር ነው ብዬ ነው የማስበው። እንግዲህ እንደዚህ ያማረ ሽሮና በርበሬ እንዲሁም ደግሞ አስቤዛ እስከ አልባሳት ነው ያላት። አሰላሙ አለይኩም ወራህመቱላህ። መጨረሻ ልብሷ ሲለብስ ይሄን ይመስላል። እሷ ይሄን V ቅርጹን አልፈልግም ብላ ነበረ። ዙሪያውን ብቻ ነው ዘርፉ የፈለገችው። ላኪን አያምርም እንደዛ። እንግዲህ እንዴት እንዴት ታያት እህቴ አላቅም። ዙሮ ልጁ ደግሞ አጋጣሚ ረስቶታል። የሰራላት በዚህ መልኩ ነው። እንግዲህ ማሌሽ ማለት ፈልጋለሁ በዚሁ አጋጣሚ በጣም ከምነግራችሁ በላይ ቤት ድምቅ የሚያደርግ ቀይ ነው፣ ያምራል። በጣም ከምነግራችሁ በላይ 12 ትራስ ልብስና አራት የፍራሽ ልብስ አላት። ሲባዛ 3 12 ሲባዛ በ445 ብር ሂሳብ የአንድ የትራስ ልብስ ዋጋ ነው የዚህ ማለት ነው። ይሄ ማለት ነው። ይሄ የሚሰራው አንዱ 445 ብር ነው። የፍራሹ ደግሞ 1100 ብር ነው ማለት ነው። ማሻላ ተባረክ ረህማን። ታዲያ በጣም ያምራል። በጣም ወድጀዋለሁኝ። ይሄም ደግሞ ተመሳሳይ እንዲሆንላት blue black ኡ በጣም ትልቅና ማለቴ ከሁለት በሶስቱም በጣም ትልቅ ስለሆነ አጠቃላይ መፈረሽ አልቻልኩም። ያው ዝም ብዬ ጥፉን ነው ጣል ያረኩት። ያው መመሳሰሉን ለእናንተ ጋር ለማሳየት። ትወዱታላችሁ። ገና ብዙ ነገር ነው ያላት። አብራችሁ ይቆዩ። Like እና subscribe share እያደረጋችሁ አበረታቱኝ። ማሻአላ ተባረክ ረህማን። ይሄን ይመስላል ማለት ነው። እንግዲህ እዚህ ጋር ደግሞ የሁለተኛዋን ልጅ ነው የማሳያችሁ። 12 ፍራሽ ሲባዛ በ280 ብር ሂሳብ። ይሄ ፍሬሽ የሚባለው ትራስ ነው። ዋጋው ደግሞ የአንድ ዋጋ 280 ብር ነው ማለት ነው። 12 ትራስ ነው። ከዛ ኢትዮፎም አላት አራት ሀባ በ2200 ብር ሂሳብ ማለት ነው። አያችሁታ? ይሄ እንደዚህ በጣም original የሆነ ፍራሽ ነው። ዋጋው ደግሞ 2200 ብር ሂሳብ አራት ፍራሽ አላት ማለት እዚህ ጋር ሁለት፣ ሶስት፣ አራት ሀባ ማለት ነው። ከዛ የቱርክ ምንጣፍ አላት 2 በ4 በቀይ color ነው ያለችኝ። ይሄ 2 በ4 ትልቁ ነው፣ 7300 ብር ነው ዋጋው ማለት ነው። ማሻአላ ተባረክ ረህማን በጣም ተወዱታላችሁ። ደግሞ ፈራርሼ ምናምን አሳያችኋለሁ ማለት ነው። አብራችሁ ይቆዩ።